የዓለም ባንክ ለኢትዮጵያ ለመስጠት ቃል የገባውን ከ2 ቢሊዮን ዶላር በላይ ድጋፍ አጠፈ። የዓለም ባንክ የኮሮና ቫይረስ ጫናን ለመከላከልና ለሰብአዊ ስራዎች ከሚውሉ ጉዳዮች ውጭ ለኢትዮጵያ የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ሊያቀርበው የነበረውን ከ2 ቢሊዮን ዶላር በላይ ድጋፍ፣ ብድርና ድጎማ እንደማያቀርብና ከኢትዮጵያ ጋር በዚህ ረገድ የገባውን ስምምነት እንዳቋረጠ ተሰምቷል። የዓለም ባንክ እርምጃውን የወሰደው ኢትዮጵያ የኢኮኖሚ ማሻሻያ መርሃ ግብሮችን ቃል በገባችው መሰረት በሙሉ ይዘቱ አልተገበረችም በሚል ነው። ኢትዮጵያ ከዚህ ዓመት ወይም 2012 ዓ.ም ሲጀምር አንስቶ ለ3 ዓመታት ተግባራዊ የምታደርገውን የሀገር በቀል የኢኮኖሚ ማሻሻያን ይፋ ስታደርግ ያስፈልገኛል ካለችው 10 ቢሊዮን የአሜሪካ ዶላር ውስጥ ከዓለም አቀፍ የገንዘብ ተቋም አይኤምኤፍ ጋር የወጪውን 60% እንደሚሸፍን ቃል የገባው የዓለም ባንክ ነው። የዓለም ባንክ እስከ 3 ቢሊዮን የአሜሪካ ዶላር የሚደርስ ገንዘብ በብድር ለማቅረብ ተስማምቶ ነበር። በአገር በቀሉ የኢኮኖሚ ማሻሻያ መርሃ ግብሩም ኢትዮጵያ የምንዛሬ ተመኗ በገበያ እንዲመራ፣ የመንግስት ንግድ ድርጅቶች ወደ ግል ማስተላለፍ፣ የፕራይቬታይዜሽን ሂደቱን እንዲፋጠን፣ የመንግስት ገቢና ወጪ እንዲመጣጠን፣ የግሉን ዘርፍ ማበረታታትና መሰል ማሻሻያዎችን ተግባራዊ እንድታደርግ ይጠይቅ ነበር። ሆኖም በዓለም ባንክና ሌሎች ዓለም አቀፍ ተቋማት በኩል የኢትዮጵያ የኢኮኖሚ ማሻሻያ ትግበራዎች ፈጣን አይደሉም የሚሉ ቅሬታዎች ሲቀርቡ ሰንብተዋል። በአንዳንድ የኢኮኖሚ መዋቅር ማሻሻያዎች ዙሪያም ከዓለም አቀፉ የገንዘብ ተቋም አይኤምኤፍና ዓለም ባንክ ሲሰሩ ቆይተው ወደ ኢትዮጵያ የተለያዩ የኢኮኖሚና ፋይናንስ ተቋማት አማካሪ ተብለው የመጡ ባለሙያዎችና ነባር የአገር ቤት ባለሙያዎችና ኃላፊዎች መሃል ብዙም የሐሳብ መቀራረብ እንደሌለ ሰምተናል። ቀድሞም በሀገር ውስጥ በኢኮኖሚ ተቋማት ውስጥ ሲሰሩ የነበሩና አሁንም በኢኮኖሚ ማሻሻያ ሂደት ውስጥ ያሉ ግለሰቦች የማሻሻያ ትግበራዎቹ መፋጠናቸው ከባድ ቀውስ ሊያስከትል እንደሚችል ስጋታቸውን እየገለጹ ነው። ከዓለም አቀፍ ተቋማት የመጡት ባለሙያዎች ደግሞ ይተግበሩ የሚባሉት የማሻሻያ ስራዎች መፍጠናቸው የሚያስከትለውን የኢኮኖሚ ጫና በመረዳት ይሁን ባለመረዳት ሂደቱ እንዲፋጠን ሰፊ ጫና እያካሄዱ ነው። የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ ኢትዮጵያ በገበያ የሚወሰን የምንዛሬ ተመን የሚኖራት ከ3 ዓመት በኋላ ነው ይበሉ እንጂ ይህ ጉዳይ ዓለም አቀፍ አበዳሪዎችን ያስደስት አይመስልም። እና ዓለም ባንክና አይኤምኤፍ አገሪቱ ብሯን አሁን ካለው ፍጥነት በጨመረ መልኩ እንድታዳክምና በቶሎ በገበያ ወደሚወሰን የምንዛሬ ተመን አሰራር እንድትገባ ጫና እያደረጉ እንዳለ ዋዜማ ራዲዮ መረጃ አላት። ዓለም አቀፍ ተቋማት ብሩን ከዚህ በበለጠ ፍጥነት አዳክሞ የውጭ ምንዛሬ ተመን በፍጥነት በገበያ ወደሚወሰንበት አሰራር እንዲገባ ይፈልጋሉ። ሆኖም የብሔራዊ ባንኩ ገዢ ይናገር ደሴ በገበያ የሚወሰን የምንዛሬ ተመን የሚኖረው ከ3 ዓመት በኋላ ነው ማለታቸው ከአበዳሪዎቹ ፍላጎት ጋር በብዙ የተጣጣመ አይመስልም። ከህዳር ወር ጀምሮ እስካሁን የኢትዮጵያ መገበያያ ገንዘብ በየዕለቱ በፍጥነት መዳከሙ ከዋጋ ግሽበት ባለፈ ብዙም ያመጣው ለውጥ የለም። ምርታማነቱ ባላደገበትና ኢትዮጵያ በአመዛኙ ምርት አስገቢ በሆነችበት ሁኔታ ወደ ገበያ መር የምንዛሬ ስርዓት መግባቱም የኢኮኖሚውን ጫና ይበልጥ ያበረተዋል። ይሁንና ሌሎች ይተገበራሉ የተባሉ የምጣኔ ሀብት ማሻሻያዎች አልፈጠኑም የሚል ነው የዓለም ባንክ የገባውን ውል አቋርጫለሁ ያለው። ይሁንና ኢትዮጵያ ዘግየት ብላም ቢሆን በታላቁ ህዳሴ ግድብ ላይ የያዘችው አቋም አሜሪካን ስላላስደሰታት በዓለም አቀፍ የገንዘብ ተቋማት በኩል እያደረገች ያለው ጫና ጋር እንደሚያያዝ አንድ ስማቸው እንዳይጠቀስ የፈለጉ የዋዜማ ራዲዮ ምንጭ ገልጸዋል። አሜሪካ በራሷ በቀጥታ ለኢትዮጵያ የምትሰጠው እርዳታ ብዙም ስላልሆነም ብዙ ጊዜ ተጽዕኖን ማሳረፍ የምትፈልገው በምትዘውራቸው ተቋማት በኩል ነው። ባለፈው ሳምንት የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሱዳን ሲመጡ ጠቅላይ ሚኒስትር አብይ ወደ ካርቱም ያቀኑት በዚሁ የህዳሴው ግድብ ድርድርና የዓለም ባንክ ጉዳይ ላይ አግኝተው ሊያወሯቸው ፈልገው እንደሆነ መረዳት ችለናል። በቅርቡ አሜሪካ ለኢትዮጵያ ልትሰጥ የነበረው 130 ሚሊዮን ዶላርን እንዲዘገይ የወሰነችው ኢትዮጵያ በህዳሴ ግድብ ላይ ያላትን አቋም እንድትቀይርና የኢኮኖሚ ማሻሻያዎችን በፍጥነት እንድትተገብር እጅ ለመጠምዘዝ ታስቦ እንደሆነም ታውቋል። ምንጭ ዋዜማ ራዲዮ ነው።
ተቃዋሚ ነኝ የሚለው ኢዜማ ቀርቶ ገዢው ፓርቲም አዲስ አበባ ላይ መሰል ዘረፋ እንደሚፈጽም ቢገልጽ መረጃው ለትግሉ ይጠቅማል፣ ብልጥነትም ነው። ኢዜማ ከገዢዎቹ ጎን የነበረ ቢሆንም ባልደራስ፣ ዋዜማ፣ አብን፣ አስራት፣ ሪፖርተር እንዲሁም ኢትዮ 360 ሲያጋልጡት የነበረውን ጨማምሮ ማውጣቱ መልካም ነው። ቢያንስ አዲስ አጀንዳ እንድናደርገው አስችሏል። በነገራችን ላይ በተለይ ዋዜማ በተደጋጋሚ አንድ ወይንም ሁለት ጊዜ ደግሞ ሪፖርተር በቁጥር አስደግፈው እነታከለ የሰጡትን ቤቶች አጋልጠዋል። ፍትህና ዋዜማ ቅርምቱን አጋልጠዋል። ኢዜማ እነዚህን ጨማምሮ ማውጣቱ ጥሩ ነው፣ መታገያም ነው። እውን ግን ኢዜማ ለአዲስ አበባ አስቦ ነው ወይ የሚል ጥያቄ መነሳት አለበት። ለአዲስ አበባ አስቦ ቢሆን አሁን ያወጣቸው መረጃዎች ህብረተሰቡን አንስቶ ሲያወያይ ከገዢዎች ጋር ነበር። እነ እስክንድር ሲታገሉ፣ ሚዲያዎች ሲያጋልጡ ገዢዎች ጋር አብሮ ነበር። ይህን መረጃ ያወጣበት ጊዜ ከነጠቀሜታው ብዙ ጥርጣሬዎችን ያጭራል። ለምን ዛሬ? አንደኛ፣ በዋነኛነት እነ እስክንድር ነጋ በታሰሩበት ወቅት ነው። አዲስ አበባን ኢዜማ ክዷታል። ይህን ደግሞ አባላቱና አመራሮቹ በይፋ ተናግረውት ባልደራስን ተቀላቅለዋል። በመሆኑም ኢዜማ ለአዲስ አበባ የቆመ ፓርቲ አመራሮች የታሰሩበትን ወቅት ጠብቆ ነው ያወጣው። ይህን መረጃ ሲያወጡ እነ እስክንድር ያደረጉትን አስተዋጽኦ አልጠቀሱም። የተፈለገው እስካሁን ሲወጣ የነበረው መረጃ በአዲስ መልክ አውጥቶ አዲስ አበባ ላይ ተቀባይነት ለማግኘት ነው። በነገራችን ላይ በመንግስትም ለገዢዎች በሚያግዙትም ጽንፈኛ ተብለው ከተዘመተባቸው እነ እስክንድር ከሚያጋልጡት ይልቅ ጉዳዩ ሲፈጸም ሲያስተባብሉና የሚያጋልጡት ላይ ሲዘምቱ የነበሩት ከገዢዎች ጎን የነበሩት ኢዜማዎች ሲያጋልጡ ሰው ያምናል። ከነሱም በላይ ደግሞ ወንጀሉን የፈጸሙት የታከለ ጓደኞች ይህንን መረጃ ቢያወጡትም ይታመናሉ። ከዛም አልፎ ታከለ ይህንን አድርጌያለሁ ብሎ ቢናገር ይበልጥ ይታመናል። ስለሆነም ኢዜማ የሌሎች መረጃ ላይ ጨማምሮ አዲስ አበባ ላይ ታማኝነት ለማድረግ ያደረገው ነው። ይህ ሲሆን ግን ብልጽግናስ ይህንን እንዴት ፈቀደለት የሚለው ነው። አዎ፣ ግን ለአዲስ አበባ ይጠቅማል ብሎ ሳይሆን የስልጣን ሹክቻውን ማብረጃ ነው። ሁለተኛ፣ ይህ መረጃ ይወጣል የተባለው ታከለ ኡማ ሊነሳ 3 ቀን ሲቀረው ነው። ታከለ ኡማ ከሰዓት ሊነሳ 5 ሰዓት አካባቢ ሊነሳ መሆኑን የነገሩን የኢዜማ ፌስቡኮች ናቸው። የታከለ ኡማ መነሳት ለኢዜማ መሪዎች ተነግሯቸዋል። የኢዜማ አክቲቪስቶች ደግሞ ከመሪዎቻቸው ሰምተው ግምት አስመስለው አቅርበውታል። ዋናው ነገር ኢዜማ ይህንን መረጃ ከሌሎቹ ሰባስቦም ቢሆን እንዲያወጣ የተፈቀደለት ለስልጣን ሹክቻው መሳሪያ ሆኖ እንጂ ለአዲስ አበባ አስቦ አይደለም፣ በራሱ ፈቃድም አይደለም። ኢዜማን ማን ፈቀደለት የሚለው ሌላ ዝርዝር ሆኖ ታከለ ኡማ ቤተ መንግስት ካሉት ይልቅ ለለማ መገርሳና ለጀዋር መሐመድ ይቀርባል። ታከለ ከወራት በፊት ሊነሳ የነበረ ቢሆንም በጽንፈኞቹ ጫጫታ ፈጥሮ ቆይቷል። ታከለ የተነሳው እነ ጀዋር ሲታሰሩ team ለማ ገሸሽ ሲደረግ ነው። በነገራችን ላይ ከወራት በፊት ከጠቅላይ አቃቢ ሕግነት የተነሳው ብርሃኑ ጸጋዬ አውስትራሊያ አምባሳደርነት ተሹሞ የነበረ ቢሆንም እነ ለማ እስኪሸነፉ ድረስ አዲስ አበባ ቆይቷል። እነ ለማ ሲሸነፉ ግን ግዴታውን ወደ ጅቡቲ ሄዷል። ቅጣት ይመስላል። ብርሃኑ አልሄድም ብሎ የቆየው የእነ ለማ ቡድን አባል ስለነበረና እነ አብይ ቢሸነፉ ሊመለስ ስለነበረ ነው። እነ ለማ ሲሸነፉ ብርሃኑ ብቻ ሳይሆን ታከለም የማዕድን ኢነርጂ እንደ ቅጣት ተሰጠው። በታከለ ቦታ ደግሞ መጀመሪያም ብርሃኑ ተነስቶ የተቀመጠችው አዳነች በቦታው ተተካች። አዳነች ብርሃኑም ሲቀጣ ታከለም ሲቀጣ ተተኪ ናት። አሁን ሀገር ውስጥ ካሉት የነ ለማና ጀዋር ክንፍ አባል የሆኑ ጥቂት ግለሰቦች አንዱ ታከለ ኡማ ነው። የውስጡን በውስጡ ይዞ በጉርሻ እየሳቀም እያሳሳቀም ዓላማውን የሚያስፈጽም ሰው ነው። የለማ ቡድንም ሆነ አሁን ከለማ ባሻገር ያለው የኦሮሞ ኃይል ታከለ አዲስ አበባ ላይ ይህንን ያህል ወንጀል ሲፈጽም ደስተኛ ነበር። አዲስ አበባ ላይ ያቀዱትን የታከለን ያህል የሰራላቸው አልነበረም። አሁን ከታከለ ኡማ ጋር የተጣሉት የድሮ ጓደኞቹ የሴራ ብቃቱን ያውቃሉ። አዲስ አበባ ላይ ሰራልን የሚሉትን ያህል በስልጣናቸው ሊሰራባቸው እንደሚችልም ይጠረጥሩታል። በመሆኑም ታከለን ማሳጣት ፈልገዋል። ከዚህ ላይ አንድ ጥያቄ ሊነሳ ይችላል። ኢዜማ በአዲስ አበባ ጉዳይ በማጋለጡ ከታከለ ጋር የተጣሉ የኦሮሞ ፖለቲከኞች እንዴት ደስተኛ ይሆናሉ? ምንም ቢጣሉ የጋራ ጉዳታቸው አይደለም ወይ የሚልም ይኖራል። መልሱ ሁለት ነው። አንደኛው ኢዜማ እስካሁን ከነበረው የተለየ መረጃ አላወጣም። ሁለተኛ አዲስ አበባ ላይ የሰሩት ወንጀል የጋራ ቢሆንም ምንም ቢጣሉ በአዲስ አበባ ጉዳይ ልዩነት ባይኖራቸውም በአሁኑ ወቅት ጫፍ ላይ ከቆሙበት ስልጣናቸው አይበልጥባቸውም። ሶስተኛ መረጃው ሲወጣ በተወሰኑ ሚዲያዎችና ማህበራዊ ሚዲያ ላይ እንዲሰማ ነው የተደረገው። ይህ ደግሞ ከአሁን ቀደምም የተለመደ ነው። ከዚህ ባሻገር የኦሮሞ ፖለቲከኞች በሌላ ኃይል የሚነገረው ቀርቶ በኦሮሚያ ክልል ፕሬዝዳንት አንደበት የተነገረውም ብዙ አልጨነቀውም። ከሽመልስ ባሻገር ለማ መገርሳ፣ አዲሱ አረጋና ሌሎችም ታከለ አሁን የሰራውን በድብቅ ተናገርም ብለው አደባባይ ላይ ወጥቶባቸው ስራቸው አላቆሙም። ማን አለብኝነት ተጠናውቶታል። ይህ በመሆኑ ታከለ ኡማ በምን ይጎዳል የሚል ይኖራል። በዋነኝነት አዲስ አበባ ላይ የሾሙትና ያሾሙት አዲስ አበባ ላይ ይህንን ሁሉ ወንጀል ሲሰራ አይዞ በርታ ያሉት ጓደኞቹ በዚህ መጠን እንዲጋለጥ ከፈለጉ ለሌላም እርምጃ እንደማይመለሱለት ይገባዋል። ህዝቡ ብቻ ሳይሆን የብልጽግና አባላትና አመራሮችም እንዲያጎመጉሙበት ያደርጋሉ። በቀጣይነት ማዕድንና ኢነርጂ ላይ ይቆያል ተብሎም አይጠበቅም። ሌላ ስልጣን ላይ ሲታጭ ወይም ከነለማ ቡድን ካልወጣ አልተወደድክም ሊባል ይችላል። ታከለ ቤተ መንግስት ካሉት እነ ጀዋር በልጠውበት ግትርነቱን የሚቀጥል ከሆነ የሚጠብቀውን እንዲያውቀው ነው። ከተመለሰ ደግሞ አብረው ለመስራት ችግር የለባቸውም። ሶስተኛ፣ ኢዜማ ይህንን የቀደሙ መረጃዎችን በደንብ አጠናክሮ በማቅረቡ ሶስት የተለያዩ ጠቀሜታዎች አሉት። አንደኛውን ደግሞ አስታውሰናል። በተለይ ከተቃዋሚ ይልቅ የገዢ ደጋፊ በሆነ ፓርቲ መሆኑ ታማኒነቱ ከቀደሙት የበለጠ ብዙ ጫጫታ ፈጥሯል። እስካሁን ራሱ ኢዜማም አትስሙ የሚላቸው እንዲያምኑ ሆኗል። ሁለተኛው ለገዢዎች የስልጣን ሹኩቻ መጫወቻ ካርድ ሆኖ ተቀናቃኛቸውን አጋልጦላቸዋል። በሶስተኛ ደረጃ ኢዜማ አዲስ አበባ ላይ እርሾ እንዲኖረው ለማድረግ ነው። ሶስተኛው ለኢዜማና ብልጽግና ጠቃሚ ነው። ኢዜማ አዲስ አበባ ላይ ተቀባይነት አገኘ ማለት አሸነፈ ማለት አይደለም። ተቀባይነት አገኘ ከተባለ ከሌሎች ተቃዋሚዎች ጋር መወዳደር ብቻ ነው የሚችለው። ድምጽ መከፋፈል ብቻ ነው የሚችለው። ከዚህ አለፍ ቢል እንኳን ለብልጽግና አይጎዳም። አምስት የኢዜማ አባሎች ፓርላማ ቢገቡ አንድ የአብን ወይንም የባልደራስ አባል ፓርላማ ውስጥ የሚያስጨንቃቸውን ያህል አያስጨንቃቸውም። ቢያንስ አዲስ አበባ የኦሮሚያ አይደለችም ብሎ ጠንካራ ተቋሞም አያነሳባቸውም። ይህን ስንረዳ ኢዜማ ለምን ታከለ ኡማ እንደሚነሳ ሲሰማ አጋልጣለሁ እንዳለ ብቻ ሳይሆን እውነተኛ ተቃዋሚ እንዲመስልና በጉጉት እንዲጠበቅ መግለጫ እንዳልሰጥ ተከለከልኩ እንዳለ ይገባናል። ከዚህ ባሻገር የመንግስት ሚዲያዎች ጉዳዩን እንዳይዘግቡ ተደርጓል። ይህ ከብዙ አቅጣጫ ነው። የመጀመሪያው ነገር መንግስትም ያመነበት እንዳይመስል ነው። ሁለተኛው የተዘመተባቸው መንግስት እንደዘመተባቸው እንዳያውቁ ነው። በጥቅሉ ግን ብዙ ጊዜ የገዢዎች መሳሪያ የሆነው ኢዜማ በዛሬው መሳሪያነቱ ጠቅሞናል። እስካሁን ሲያንቋሽሻቸው የነበሩት ይቅርታ ሳይጠይቅ የቆዩትን መረጃ አሳምሮ ያቀረበ ቢሆን እንደ አዲስ አጀንዳ በማድረጉ ሊበረታታ ይገባል። ሌሎችን ለማጥቃትና የመንግስትን ገመና ለመሸፋፈን መሳሪያ ከሚሆን እንዲህ በማጋለጥ መሳሪያ ቢሆን ይጠቅማል። ጥቅሙን የማይቀበል ካለም አይጎዳም። ቢያንስ እንኳን ለዚህ መሳሪያ ሆንክ ሊባል ይገባዋል። ነገ የሚያደርገው ባይታወቅም እንዲህ እንዲህ አይነቱ መሳሪያነቱ ለገዢዎች ብቻ ሳይሆንም ለሕዝብ ይጠቅማል። ቢያንስ ቢያንስ ገዢዎች አዘዘውትም ቢሆን እግረ መንገዱን ለአዲስ አበባ የሚጠቅም ነገር መወርወሩ አይከፋም። ምንጭ ህብር ራዲዮ።